ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ ደግሞ ለፊት ጠቃሚ የሆነ ውህድ አሰራር ይዤላችሁ መጥቻለሁ። በቀላል መንገድ የምንሰራው ነው፣ በካሮትና በ coconut oil። በመጀመሪያ coconut oil እና ካሮት ምን ያህል ጥቅም እንዳላቸው ትንሽ ልንገራችሁ። የኮኮናት ዘይት ለማንኛውም የቆዳ አይነት ጤናንና ውበትን ጠብቆ ማቆየት ይችላል። እንዲሁም ደረቅ ቆዳ ላለባቸው ሰዎች coconut oil በጣም ጠቃሚ ነው። እንዲሁም ለማሳጅ መጠቀም ይቻላል። Coconut oil በራሱ የመርጋት ባህሪ ስላለው ለማሳጅ በምንጠቀምበት ሰዓት ፈሳሽ ቅባት እስኪፈጠር ድረስ የኮኮናት ዘይቶች በውሃ መታጠቢያ ውስጥ መጥመቅ አለበት። ለአንገት፣ ለፊት፣ ለአካልና የደረት ላይኛው ክፍል እንደማሸት ይጠቅማል። በተለይ ገላውን መታጠብ ወይም ገላውን ከታጠቡ በኋላ እንዲህ አይነቱ የሕክምና አይነት እንዲያደርግ ይመከራል። ቆዳውን ወፍራምና ለስላሳ ይሆናል። እንዲሁም ካሮት የራሱ ጥቅም አለው። ካሮት በውስጡ ቫይታሚን ሲ ያለው በመሆኑ በፊታችን የሚወጡ ሽፋኖችና ጠባሳዎች ያጠፋሉ። እሺ፣ አሁን ወደ አሰራሩ ልሄድ። የሚያስፈልገኝ ግማሽ ካሮት ነው። እናም ደግሞ ብርጭቆ የሆነ እቃ መጠቀም አለብን። ፕላስቲክ መሆን የለበትም። Coconut oil for skin የሚለው ነው መጠቀም ያለብን። For hair ለፀጉር የሚሆንም አለ፣ ግን ለፊታችን የሚጠቅመው for skin የሚለውን ነው። አሁን ካሮት በዚህ መልኩ አዘጋጅቼዋለሁ። 2 ማንኪያ የተፈጨ ካሮት እናም coconut oil 3 ማንኪያ የሾርባ ማንኪያ እንጠቀማለን። ያላችሁ እቃ ያዘጋጃችሁትን እዛው ነው መጨመር ያለባችሁ። እሺ፣ አሁን እንደዚህ ካዘጋጀሁኝ በኋላ ውሃ አፈላለሁ። ብረት ድስት መጠቀም ትችላላችሁ። እኔ ግን ያለኝን ይሄንን ነው የተጠቀምኩት። አሁን ውሃ ፈልቶልኛል። ውሃ በደንብ ከፈላልኝ በኋላ ያዘጋጀሁትን ውህድ እጨምርበታለሁ። ከላይ ግን ማጥፋት አለብን። ጋዙን ካጠፋነው በኋላ ያዘጋጀነው ውህድ በዚህ መልኩ እናስቀምጥበታለን። ውሃው በደንብ እስከሚቀዘቅዝ ድረስ ትንሽ እዛው እናቆየዋለን። ከቀዘቀዘ በኋላ ውሃው ያዘጋጀነው ውህዱን በቂ ስለሆነ እናወጣዋለን። አሁን አውጥቼዋለሁ በዚህ መልኩ። ካሮት ግን ማውጣት አለብን። ከመጠቀማችን በፊት ያለውን ውስጡን ካሮት በሙሉ ማውጣት አለብን። ከዛ ለመጠቀም ዝግጁ ነው። ውድ ተመልካቾቼ፣ ይህን ውህድ ከመጠቀማችን በፊት መጀመሪያ ፊታችን በደንብ መታጠብ አለብን፣ ላብ ባለ ውሃ እናም በሳሙና።
ለምን? ፊታችን ያሉ ቀዳዳዎች በደንብ እንዲከፈቱ ማለት ነው። ፊታችን ታጥበን ካደረቅን በኋላ ያዘጋጀነው ውህድ እንጠቀምበታለን። በተለይ በሳምንት በተከታታይ ቀን ከተጠቀምነው በጣም ለውጥ አለው። ልብ ማለት ያለባችሁ coconut oil የራሱ ባክቴሪያ የማጥፋት ኃይል ስላለው ለጊዜው የሆነ ሽፋሽፋችሁ ይችላል፣ ግን መጠቀም ማቆም የለባችሁም። በሳምንት ቢያንስ መጠቀም አለባችሁ። ለቻናሌ አዲስ የሆናችሁ ቻናሌ subscribe በማድረግ ከዚህ በኋላ የምለቃቸው አዳዲስ ቪዲዮዎች ወደ እናንተ።